ኢትዮጵያ የስሟን ያህል በዓለም አቀፍ ደረጃ የገነነችበት ነው የቡና ምርቷ። ሀገሬውም ቢሆን በቀን ውሎ ቡና ፉት ሳይል አይውልም። በኢትዮጵያውያን ዕለት ተዕለት እንቅስቃሴያቸው ውስጥ የማይጠፋው ይህ ቡና ባለፈው ዓመት ለውጭ ገበያ ቀርቦ 1 ቢሊዮን የአሜሪካን ዶላር ገቢ ተገኝቶበታል። ከዚህ የውጭ ምንዛሪ ግኝት ውስጥ ከፍተኛውን ድርሻ የሚወስደው የጥሬ ቡና አቅርቦት ነው። በሁለቱም ዘርፍ ቡናን ለውጭ ገበያ በማቅረብ ተሳታፊ የሆኑት ሰይድ ኡመርም ባለፈው ዓመት በነበራቸው የቡና ገበያ ተሳትፎ ይህንን ያነሳሉ።
እና market እያሰፋን ነው። ትልቅ ቢዝነሳችን በ roasting ቻይና እና ሳውዲ አረቢያ ነው። አሜሪካም እንደዚህ ትልቅ market ኣችን ነው። ከ green ከምንሰራው ጋር ስታወዳድሪው ይለያያል በጣም። Almost green እኛ 84 ሚሊዮን ዶላር ነው ኤክስፖርት ያደረግነው፣ ግን በ roasted ደረጃ ስታየው 1 ሚሊዮን ዶላር የማይሞላ።
ቡናን እሴት ጨምሮ ለገበያ ማቅረብ መቻሉ ሀገርን ከዘርፉ በሰፊው እንድትጠቀም ሚያደርጋት ቢሆንም፣ ወደዚህ ያላላክ ዘዴ ገፍቶ ላለመግባት የቡና ምርት ተቀባይ የሆኑ ሀገራት የጥሬ ቡና ምርት ላይ ያላቸው ፍላጎት ከፍተኛ መሆኑ ማነቆ ሆኗል።
ዋናው ችግር protection ነው። Protection ማለት ገዢዎች ሀገር የሚፈልጉት ጥሬውን ቡና መግዛትና ራሳቸው value addition ማድረግ ስለሚፈልጉ ነው። ሁሉም ሀገሮች ማለት ነው። ለምን? ራሳቸው ሀገር ላይ employment እና የተለያዩ benefit ስለሚያገኙ ጥሬውን እና discourage ያደርጋሉ። ያንን discourage የሚያደርጉበት ዋና ምክንያት tax ነው። Minimum በ average Europe ላይ ለምሳሌ 32% እስከ 40% ነው ቀረጡ። ጥሬ ቡና ሲሆን ግን almost zero ነው።
ከዚህ የቡና ተቀባይ ሀገራት ፍላጎት በተጨማሪ በ2009 ዓ.ም አዲስ የቡና ግብይት አዋጅ እስኪወጣ የነበረው የቀድሞ አዋጅ ለስራው እንቅፋት ሆኖ ቆይቷል።
2009 ላይ እንደው መናገር ከተቻለ፣ ካልተሳሳትኩ 7 ወይ 9 እሴት የተጨመረበት ቡና ላኪዎች ነው የላኩትና ትንሽ ገንዘብ ያስገኙት። አሁን መጨረሻው ላይ 2014 ተልኮ የተደረገበት ኤክስፖርት ላይ ደግሞ የ export ኡ volume ኡም ጨምሯል፣ value ም ጨምሯል። Even ከ9 ላኪ በዚህ ዓመት 51 ላኪ ነው ኤክስፖርት ያደረገው።
የቡና ምርት ላይ እሴት ጨምረው የሚልኩ ባለሀብቶች ወደ ዘርፉ ገብተው እንዲሳተፉ የሚያደርጉ ስራዎች ቢኖሩም፣ ገበያው ላይ ካለ ተሳትፎ አንጻር እጅግ ቀሪ ስራዎች እንዳሉም ተነስቷል።
ኢትዮጵያ ቡና ቆልታ ፈጭታ ወደ ውጭ ስትልክ በዓለም አቀፍ ገበያ ላይ ተወዳዳሪ ሆና መቅረብ ላይ ትንሽ ችግሮች አሉ። ስለዚህ ገዢዎችም ከኛ የሚፈልጉት የተቆላ ቡና ሳይሆን የጥሬ ቡና ነው የሚፈልጉት እና ገበያ ማፈላለግ ላይ ችግር አለ። ስለዚህ ይህንን ችግር በጋራ ለመፍታት መደረግ ያለባቸው ነገሮች ላይ በደንብ መነጋገርና በ joint venture በሽርክና ከሌሎች ውጭ ካሉ ባለሀብቶች ጋር ተደራጅቶ ወይ ደግሞ ተቀናጅቶ መስራት የሚችሉበትን እድል ካልፈጠርን በቀር ጅምር ስራዎች አሉ፣ ግን እነዚህ ችግሮች ደግሞ ከፊት ለፊታችን አሉ ማለት ነው።
በቡና ምርቷ በዓለም አምስተኛ ደረጃ ላይ እንደምትገኝ የሚነገርላት ኢትዮጵያ እሴት ጨምራ በምትልካቸው የቡና ምርቶቿ ተጠቃሚ እንድትሆን ከቡና ገዢ ሀገራት ጋር በመንግስት ደረጃ የሚደረጉ ንግግሮችና መዋዕለ ንዋያቸውን በቡና ምርት ላይ ለሚያፈሱ ባለሀብቶች ድጋፍ ማድረግ በመፍትሄነት ተቀምጧል።
እኛ አንዱ ያለብን መስፋት የመሬት አቅርቦት ነው። Roasting ኣችን ከ green ቡናው ጋር ነው። Very limited space ነው። የተሻለ ቦታ land ብታገኝ እንደዚህ ለ value addition የተሻለ ጥቅም ይመጣል ብለን እናምናለን። አንድ ሁለት ደግሞ renegotiation ከዚህ ከገዢዎች ጋር በመንግስት ደረጃ ነው የሚቀለው። ምንድነው ታክሱን እንዲያወርዱት።
Specially export ሲደረግ እንደ ጥሬው ቡና በአንድ በሁለት ኢሜይል የሚሸጥ አይደለም። የተቆላ ቡና ብዙ ጥረቶች ይፈልጋል። ምክንያቱም ጥሬ እየገዙን ያሉ አገሮች በምንም ተአምር value add የሆነ ቡና ሊገባ ምክንያቱም 5-6 እጥፍ ነው።
በዚህ ኢንቨስትመንት ላይ የሚሰማሩትን መደገፍ ነው። የሚያስፈልጋቸው ነገሮች ላይ ከነሱ ጋር በጋራ አብሮ መስራት ነው። ስለዚህ ይህንን በማድረግ ከአምና 3 ሚሊዮን ዶላር ብቻ ነው ያገኘነው። ዘንድሮ ወደ 6 ሚሊዮን ዶላር ከፍ ብሏል። ስለዚህ ለውጦች አሉ፣ ተስፋ አለ ማለት ነው። ያንን ለማስተካከል አሁንም ከባለድርሻ አካላት በተለይ ደግሞ በዚህ ሙያ ላይ የተሰማሩ ኢንቨስተሮች ጋር በጋራ በመስራት ችግሮችን በጋራ እንፈታለን ብዬ አስባለሁ።